ያስባሉ። እኛ ግን እነሱ በሚሄዱት መንገድ አንሄድም። የፌዴራል መንግስትም እነሱ በሚሄዱበት የህልክ መንገድ ትግራይ እኛ የጦርነት አውድማ አናደርጋትም። እነሱ እንደሚመኙት ፈንቅሎች ትግራይን በስልታዊ መንገድ ነው ህወሓትን ከስልጣኑ ምንፈነግለው፣ በቁማቸው ምንማርካቸው። ይሄን የኢትዮጵያ ህዝብ ብሎም የትግራይ ወጣት ማመን ይገባቸዋል። ጦርነት ይከፈታል ወይ ብላችሁ ዶክተር አብይ ላይ ቅድም ጋዜጣ ጠይቋል። ወዴት? የፌዴራል መንግስት ትግራይ ላይ በፍጹም። ፈንቅል እያለ ዶክተር አብይ እኮ ፈንቅልን ዓላማችን ያውቃል እኮ። ትግራይ ውስጥ ጦርነት ሳይሆን ስልታዊ የሆነ የፈንቅል ታክቲክ ተጠቅመን እጅ በፈንጅ ነው የምንማርካቸው። አሁን ያሉኝ የዛሬ ዋና ዋና ርዕሶችን ልንገራችሁ። የአሸባሪው የህወሓት የሱዳን ኔትወርክ ሙሉ ለሙሉ በጄኔራል የኤርትራው ጄኔራል ፊሊጶስ ወልደ ዮሐንስ አክትሟል። ወደ ሱዳን ከዚህ በኋላ ማንም የህወሓት ባለስልጣን ሽንቱ መሽናት እንኳን አይችልም። ሁመራ እንኳን ሙሉ ለሙሉ መንቀሳቀስ አይችሉም። ላረጋግጥላችሁ የምችለው እንኳን ደስ የኢትዮጵያ ህዝብ፣ ከዚህ በኋላ ማንም የህወሓት ባለስልጣን ከትግራይ መሸሽ አይችሉም። ጀነራል ፊሊጶስ ወልደ ዮሐንስ የኤርትራው ጀነራል ከሱዳኖች ጋር በመነጋገር የሱዳን የከሰላ፣ የገዳሪፍ፣ በሁመራ ደግሞ ያለው የሉግዲ ጠረፍ አካባቢ እንዳለ የሱዳን መንግስት ለኤርትራ አስረክቦታል ሙሉ ለሙሉ ያን አካባቢ። ምክንያቱም ይህ ሽብር እየፈጸመ ያለ በሀገሪቷ ህወሓት የሚባለው ቡድን ሙሉ ለሙሉ መዘጋት እንዳለባቸው የሱዳን መንግስት ተፈራርሟል። ከዚህ በኋላ በሱዳን ስልክ መደወል አይችሉም። ያንንም እንዲጠለፍ እየተደረገ ነው ያለው። ስራውን ተጀምሯል። ይህ ብቻ አይደለም። ከዚህ በኋላ የዶላር ምንዛሬ በሱዳን የሚያገቡት ሙሉ ለሙሉ ያከትማል። እዛ የተገኘ ገንዘባቸው የእነሱ የማያንቀሳቀስ ማንኛውም ይሁን በቁጥጥር ስር ይውላል። በጀነራል ፊሊጶስ፣ የኤርትራው የመከላከያ ሰራዊት ጀነራል ፊሊጶስ ወልደ ዮሐንስ፣ በዚህ አማካኝነት ከትናንትና ማምሻውን ጀምሮ special የተባሉት የኤርትራ ልዩ ኃይሎች ሱዳን ውስጥ ገብተዋል። ህወሓት እና የህወሓት ኩርኩሮች አሉ ከተባለበት ቦታ ይለቀማሉ። አደኑ ተጀምሯል። እያንዳንዱ መረጃዎችም ያካፍሉናል። ማን ተያዘ፣ ምን ተደረገ፣ አንድ እርምጃ ተናግረዋል። በህጋዊ መንገድ እንይዛቸዋለን፣ እንፍጠረጠር ካሉ ግን እናስወግዳቸዋለን ብለዋል። የትም ይግቡ የትም ፈንቅለን እናወጣቸዋለን። ምክንያቱም የሱዳን መንግስት ከኤርትራው መንግስት ጋር ተፈራርሟል፣ ከጀነራል ፊሊጶስ ጋር። ባለፈው እንደነገርናችሁ ቀይ ምንጣፍ ነበር የተቀበሉት ለጀነራል ፊሊጶስ፣ ያ ታሪካዊ ምንጣፍ። ምክንያቱም ዓላማው ኢሳያስ በቀጥታ ነግሯቸዋል ምን እንደሆነ። ይህ የቀርን አፍሪካ አሸባሪ የሆነው ህወሓት በሱዳን ውስጥ ከዚህ በፊት እኛ በተናገርነው መሰረት፣ ፈንቅል መለስ ወይም ፈንቅል የማነ በተናገርነው መሰረት ባስተላለፍነው መልእክት በዛ አካባቢ እየሄዱ ከግብፅ ጋር ጌታቸው ረዳም ይሁን ሌሎች የደህንነት ሰዎች በሙሉ እየገቡ እየወጡ ከፍተኛ የሽብር አጀንዳ ሲሰሩና መሳሪያዎች ሲያስገቡ ሲያስወጡ እንደነበር ሙሉ መረጃዎች ያስተላልፈናል። በዚህ መሰረትም የፌዴራል መንግስት አልተኛም፣ የተከታታይ ስንለፈልፍ ነበር። የለፈለፍነው ከንቱ አልቀረም፣ ወደ ውጤት ተዘርግቶ በዚህም ከኤርትራ መንግስት ጋር በመነጋገር የኤርትራው ፕሬዚዳንትም ለጀነራል ፊሊጶስ በቀጥታ ለሱዳን መንግስት ጋር በመላክ፣ ከሱዳን አቻቸው ጋር በመላክ ያን አካባቢ የነበረው መንገድ ሙሉ ለሙሉ እንዲዘጋና ያን አካባቢዎች በሙሉ border ኡ የሁመራ border ኦች እነ ከሰላ፣ እነ ገዳሪፍ፣ በዚህኛው ደግሞ ወደ ሁመራ አካባቢ ያለው፣ ልጉዲ አካባቢ ያለ በሙሉ ወደ 20,000 የሚሆኑ special የኤርትራ special ኮማንዶዎች እዛው ቀብደዋል። በሲቪል ለብሰው እዛው ገብተዋል already። ይህ ማንም እንዲያውቀው እንፈልጋለን። አንድም የህወሓት ባለስልጣን ከዚህ በኋላ አይሸሽም። ይህን ላረጋግጥላችሁ እላለሁ። አንድም መሸሽ ብቻ ሳይሆን አንድም የህወሓት ቅጥረኛ ከሁመራ ወደ ሱዳን መግባት አይችልም። እያንዳንዷን መረጃ እኛ ከሁመራ ያሉት መረጃውን ይነግሩናል። ማንም ይሁን ማንም የህወሓት ቅጥረኛ፣ የህወሓት ተላላኪ እዛ ሄዶ ዶላሮች ለሚያመጣ ይሁን ማንም አስፈላጊው እርምጃ ይወሰድበታል። በዚህ ላይ ተስማምተናል። እያንዳንዱ መረጃ እኛ እናስተላልፋለን። እዛ ያለው special force በቀጥታ ምን እየተደረገ እንዳለ ክትትል ያደርጋሉ። ከዚህ በኋላ የህወሓት የሽብር ወንጀሎች በሙሉ በሱዳን መንገድ የነበረው አክትሟል። 2 ዓመት ሙሉ መሳሪያ ሲያስገባ ሲያስወጣ በጣም ስንጮህ ነበር። በነዳጅ አማካኝተው ሁሉ የነዳጅ ቦቲ መሳሪያ ተጭኖ ሞልቶ ሲገባ እንደነበር በሙሉ መረጃዎች አድርሰናል። ተከታታይ መረጃዎች ስንጮህ ነበር። ምክንያቱም የሱዳንና የሁመራ ያለው border ሙሉ ለሙሉ መዘጋት እንዳለበት አስቀድመን ስንጮህ ነበር። ይሄም ፍሬ አፍርቶ ዶክተር አብይ በስተመጨረሻ ድምፃችን ተሰምቶ በተግባር ላይ ውሏል። ከዚህ በኋላ ማንም የህወሓት ባለስልጣን ወደ ሱዳን ፊታቸው ለመሻገር አይደለም፣ ሱዳን ፊታቸው አዙረው ሽንት መሽናት እንኳን አይሽኑም። ይሄን ላረጋግጥ እችላችኋለሁ። እያንዳንዱ ከገባበት ገብቶ የጀነራል ፊሊጶስ ኦፕሬሽን እያንዳንዷ የገባበት ገብቶ ያንቃቸዋል። እነዚህ ወንጀለኞች ከዚህ በኋላ ትዕግስታችን ተሟጧል፣ አክትሟል። በሰላማዊ መንገድ ከህወሓት ጋር የለም። By the way ዶክተር ደብረጽዮን ስለ ፈንቅል ሲናገር አድምጠነዋል። እኛ እንደነሱ አይደለንም። ለበቀል የምንነሳ ብንሆን ቀላል እርምጃ መውሰድ እንችላለን። ዶክተር ደብረጽዮን በቁማቸው በፈነቀሉት ድንጋይ እንቀብራቸዋለን ብሏል። ይህን በፍጹም መቼም እንዳረሳው በታሪክ እንይዘዋለን። ይቅርታ እንኳን ብትል ይሄ በታሪክ ዘላለምን ያስወቅስሃል። ዋጋ እንደሚያስከፍልን የምንነግርህ አንተ በቁማችን በቁም ዜጎቻችን፣ አዎ የትግራይን ህዝብ በቁም መቅበር የለመዱ በቁማቸው ፈንቅሎችን በድንጋይ እንቀብራቸዋለን ብሏል። ተመልከቱት፣ በህይወታቸው እነዚህ ሰዎች ለዚህ ነው የምንላችሁ የትግራይን ህዝብ በህይወት እየቀበሩ እየለመዱ ናቸው። ለዚህ ነው በብዛት ሁል ጊዜ የምንጋረው። ከደርግ ጦርነት ይብስ ህወሓት የገደለው ይብስ ነበር። በተለይ የአጋሜ፣ የተንቤን፣ የእንደርታ ህዝብ፣ የወጀራት ህዝብ በቁማቸው እኮ ነው የተረሸኑት። እንዴ እንደዚህ አይነት ግፍ የፈጸሙ እኮ ናቸው እነዚህ ሰዎች። በዚህ በሰለጠነው ዘመን ላይ፣ በሰለጠነው በ21ኛው ክፍለ ዘመን ላይ በድንጋይ በቁማቸው እንቀብራቸዋለን በህይወታቸው አለ ዶክተር ደብረጽዮን። እኛ ወደ ህልክ ብንሄድ አጠገብ ያለው ዋጋ ማስከፈል ሳይሆን መግደል የሚችል ወንዶች አሉን ፈንቅሎች። እሱ ላይ አይደለም የምንደርሰው እኛ። እያንዳንዳችሁ በህግ እንድትያዙ ነው የምንፈልገው። ህግ ምንም እንደሆነ ማስተማር የምንፈልገው። በሰለጠነ ዘመን ላይ የኖርን እኛ እንደናንተ ሽብር አይደለም የምንጠራው። በቁማቸው በድንጋይ እንቀብራቸዋለን አለ። እኛ ግን ኦፕሬሽኑን እያሳካን ያለው እናንተ ጉራና ስትቀጁ፣ እኛ ግን በተግባር የደህንነት ሰዎቻችሁን እጅ ከፈንጅ ይዘናቸዋል። አሁን አብርሃ ይባላል። ለቤተሰቦች ብዬ ነው እንጂ ፎቶውንና እያንዳንዱ መዘርጋት እንችል ነበር። አዎ አብርሃ የ48 ዓመት ወጣት በአኩሎ ግዛይ ከፍተኛ ሻንጣ ሙሉ ዶላሮች ይዞ ኤርትራ ላይ ሲመላለስ ሰነበተ። በመጨረሻ ከዚህ በፊት መጥቶ እንደ ሲመላለስ እንደነበርና ወጣቶችን ልክ እነሱ ትግራይ ውስጥ እንደሚያደርጉት፣ ኢትዮጵያ ውስጥ እንደሚያደርጉት፣ የብሔር ፖለቲካ እርስ በርስ እንደሚያበሉት እዛ አኩሎ ተመልከቱት ምን እያደረጉ እንደሆነ፣ ኤርትራ ሄደው ምን እያደረጉ እንደሆነ ትንሽ ሰዎች። ሐማሴን ነው የሚገዛችሁ። እናንተ ብዙ ብዛት አላችሁ። እናንተ መግዛት እየተገባችሁ፣ እናንተ የትግራይ ባህሪ ያለባችሁ የትግራይ ሰው ናችሁ። ከእኛ ጋር ሆናችሁ ኢሳያስ እንፈነግለዋለን በማለት እዛ አካባቢ ሽብር ለመንዛት ሲንቀሳቀስ እጅ ከፈንጅ ተይዘዋል። ይህ አብርሃ የተባለው ዋናው ባለስልጣን የደህንነት ከፍተኛ ከስሩ ያሉትም ኔትወርኩ በሙሉ ተይዘዋል። የዚህ ለቤተሰቦቹ ልጆች ስላሉት ለእሱ ደህንነት፣ ለቤተሰቦቹ ደህንነት እኛ ሙሉውን የአባቱን ስም አናወጣውም። እንደነሱ ክፉዎች አይደለንም። አስተዳደጋችን ህዝባዊና ሀገራዊ ፍቅር ያለንን እንደዚህ አይነት ሰዎች መሆናችን ግን እወቁት። By the way ትናንትና የጌታቸው አሰፋ የደህንነት ሰው በቀጥታ ይህ እንደታሰረ ስናገር ደወለልኝ። የተያዘው ሰው ትክክል ነው ያውቃሉ። የደህንነቱ ጉዳይ ምን እንደተያዘ እባክህን ሚስጥሩ የሆነ ምነግርህ ሚስጥር አለና አንተ ሚስጥሩ ንገረኝ አለ። የነዚህ ይህን ያህል ናቸው የተንበቀበቁት። እንግዲህ የእሱን የደህንነት ሰው ወደ በቀጥታ አስደውለው አነጋገረኝ። የተያዘው እኔ ጥሩ መረጃ ላንተ እሰጥሃለሁ፣ አንተ ደግሞ ስለ ኤርትራ የተያዘው መረጃ ሙሉውን ስጠንና የሚድንበት መንገድ ካለ ወይ ገለውታል ወይስ አንዳንድ መረጃ እስኪ ስጠኝ ስለ አብርሃ እና ሌሎች ምናምን ምናምን አለ። በፍጹም ከዚህ በኋላ ከእናንተ ጋር አንተ መረጃ ካለ ማቀበል ትችላለህ አልኩት። የእኛ መረጃ ራሱን የቻለ መረጃ ነው። መረጃህን ማቀበል እንደለመድከው መረጃ ማቀበል ትችላለህ ብለነዋል። ለጌታቸው አሰፋ የምትለው እኛ የህዝብ መረጃ ወደ ማንም አያስተላልፋለም። እያንዳንዳችሁ በህግ ጥላ ስር ትውላለህ። እያንዳንዱ የት እንደምትውሉ ጠባቂዎች እነማን እንደሆኑ መጠየቅ አለብህ። ጠባቂ የተንቤን የአጋሜ ልጅ ነው፣ የሽሬ እንዳስላሴ ልጅ ነው፣ የወጀራት ልጅ ነው፣ የእንደርታ ልጅ ነው። ያ መሳሪያ የታጠቀው የትግራይ ህዝብ ፍሬ ነው። እያንዳንዱ ወጣት ትውልድ ለአንተ የሚሞትልህ እንዳይመስልህ። ከዚህ በኋላ እያንዳንዳችሁ የቁም ምርኮኞች ናችሁ፣ የቁም እስረኞች ናችሁ። ይሄን ማወቅ አለባችሁ። ማንም የህወሓት ባለስልጣን ለመላው ኢትዮጵያ ህዝብ ብሎም የትግራይ ወጣት ልናበሰራችሁ የምንፈልግ ከዚህ በኋላ አንድም የህወሓት ባለስልጣን ከትግራይ መንቀሳቀስ አይችልም። የቁም እስረኛ ነው። ወደ ሱዳን አካባቢ ቢሸውት፣ ወደ ሁመራ አካባቢ ቢሄዱ ከዚህ በኋላ አስፈላጊው እርምጃ ይወሰድባቸዋል። ሙሉ ለሙሉ ተዘግቷል፣ አክትሟል። የሱዳን መንገድ ከዚህ በኋላ ለህወሓት enough, game over ብሏል ኢሳያስ። ፈንቅልም game over ብለናል። ከዚህ በኋላ በቦቲ የተጫነ መሳሪያዎች አይገቡም በሱዳን። ከዚህ በኋላ የሽብር ወንጀላችሁ በሱዳን ማስገባት አትችሉም። ይህ አብርሃ የተባለው የወንጀል ቡድን ኤርትራን ሄዶ ለማሸበር፣ ተመልከቱ። እነዚህ ሰዎች ሰላም እኮ የላቸውም። እዚህ ስንቱን እያሸበሩ፣ በዚህ ኦሮሚያ ክልል ያሸብራሉ፣ በዚህ አማራ ክልል ያሸብራሉ። ቀጥታ ደግሞ ወዴት ሄዱ? በዚህኛው፣ ምክንያቱም የኢትዮጵያ መንግስትና የኤርትራ መንግስት እዚህ ላይ ነው ያሉት አይደል በማለት ወደ ኤርትራ ሾልኮ ገቡ። ይህ አብርሃ የተባለው የደህንነት መዋቅር እዛ አኩሎግዛ ያለውን ህዝብ እርስ በርስ ለማበላላት ህዝቡ እየገዛቸው ያለው ሐማሴን ነው። ህዝቡን ህዝቡን ለማጣላት የተለየ ኦፕሬሽን፣ እናንተ የትግራይ ናችሁ፣ እናንተና እኛ አንድ ከሆን ኤርትራን እናንተ ኤርትራን ታስተዳድራላችሁ፣ እንደዚህ ትልቅ ሀገር እንሆናለን፣ ዓባይ ትግራይ የማይሉት ነገር የለም። የሆነ የሚጠሩት ነገር አለ። ተመልከቱት። እነዚህ ሰዎች የትግራይ ትግርኛና የክርስቲያን ሀገር ለማድረግ የሚባል ዓላማ አላቸው። ለመሆኑ አንድ ወገንህን ሳታከብር ባህሪ አለ እንዴ? እኔ አንድ ኤርትራዊ ኤርትራዊ ነው የምለው መጀመሪያ የራሱን ወገን ሲያከብር ነው። እኔ ኢትዮጵያ ሰው ኢትዮጵያዊ የምለው ትግሬ ብቻ ስላከብር ሳይሆን አማራው፣ ኦሮሞው፣ ጋምቤላው፣ ሶማሌው ሁሉንም ሳከብር ነው ኢትዮጵያዊ የምሆነው። ትግሬ ወይንም የእኔ ጎጥ ነው ብቻ ካመራሁኝ እኔ ኢትዮጵያዊ ሳልሆን ዘረኛ፣ ጎጠኛ፣ ቆሻሻ ነኝ። ይሄን ነው የማምነው። ያስተዳደገን የትግራይ ህዝብ ደግሞ ይሄን ያስተማረን፣ የኢትዮጵያ ህዝብ ያሳደገን ይሄን ነው። ይሄን እንደዚህ ብለን ታንጸን ያደግነን። እናንተ ግን ሽብር ወንጀላችሁ ስትነዙ እጅ ከፈንጅ ተያዛችሁ። ከትግራይ ትግራይን አሸበራችሁ፣ ኢትዮጵያን አሸበራችሁ፣ ኦሮሚያ ክልል፣ አማራ ክልል ሁሉን አሸበራችሁ። ዘላችሁ ደግሞ አሁን ኤርትራ፣ የኤርትራ መንግስት እያንዳንዱ ወጣት ቃል በቃል እኮ ተናግሯል። ከዚህ በኋላ ወጣት ንቃ ብሏል። ንቃ ድሕር ደጊም እዞም ዓለታዊ ጉጅለ ናይ ስብሓት ነጋ ሃገር ከፍርሱ ተዘጋጅዮም ስለ ዘለው ኩለኻ ንቃሕ ትውልዲ ኢሉ ቃለ መሓላ ሂብዎም እዩ። ኩሉ ኤርትራዊ ነቂሑ እዩ። ከም ቀደም ከይመስለኩም ድሕር ደጊም ትግራዋይ ነቂሑ እዩ። ክትከዱ ከለኹም ተም ተጋሩ እዮም እቲ ኢንፎርሜሽን እውን ዘመሓላልፍዎ። ድሕር ደጊም ናይ ሱዳን መንገዲ ኩሉ ተዓፅዩ እዩ። ናብ ምንም ፈተኽ ዝብል የለን። እዚ ኩሉ ጉርኦም ፈኸረኦም ድሕር ደጊም ክንሪኦም ኢና። ምርጫ ድዮም ክገብሩ? እንታይ ድዮም ክገብሩ? ኣብታ ተዓፀወት ገዛ ኮይኖም ክነብሩ እዮም። እዚ ከዓ ኣብ ቀረባ እዋን ኢዶም ብሰንሰለት ከም ክንፈ ኣብ ሑመራ ከም ዝተተሓዘ ሕጂ እውን ብሰንሰለት ተሓዚዞም ቀጢሎም ኣብኣ እስር ቤት ባዕሎም ዝሰርሕዋ ኣብኡ ክኣትውሉ እዮም። ከዚህ በኋላ ማንም ማንም ማምለጥ እንደማይችል ለመላው ኢትዮጵያ ሕዝብ ላበስር እወዳለሁ። አይታችኋል። አዲስ አበባ ለሽብር የተላኩት ሶስት ኮማንደር የህወሓት ኮማንደሮች በቁጥጥር ስር ውለዋል። ይህንንም ፈንቅል ከፍተኛውን አስተዋጽኦ እንዳደረገ ፈንቅል ልትመሰገኑ ይገባችኋል። ለዚህም ነው አሁን የማነን ትኩረት ሰጥተው የየማነን ቤተሰቦች አሁን አባቱ ልጅ አይደለህም በል ብለው የየማነን አባት በቴሌቪዥን ላይ ያቀርቡት ናቸው። ልጅ አይደለህም ብለህ ቅረብ አባትን። ተመልከቱ እነዚህ ሰዎች፣ የእነዚህ ወንጀል ማለቂያ የለውም። እኛ ከዚህ በኋላ ከእነዚህ ሰዎች ጋር በሰላማዊ መንገድ ሳይሆን በምንችለው መንገድ በሚገባቸው ቋንቋ እናስገባቸዋለን። ህወሓት ከዚህ በኋላ ከትግራይ ከመቀሌ ወደየት መንፈታቀጥ አይችልም። ይህም ጊዜያዊ እስረኛ ናቸው። ለመላው ኢትዮጵያ ህዝብ ላበስር የምችለው ህወሓቶች ከአሁን ጀምሮ የቁም እስረኛ ናቸው። ከትናንትና ጀምሮ ህወሓቶች የቁም እስረኛ ናቸው። ወደየትም መንቀሳቀስ አይችሉም። ወደየትም መንቀሳቀስ አይደለም ድምፃቸውን ማሰማት እንኳን አይችሉም። የት አካባቢ እንዳሉ ድምፃቸውን ማሰማት በአሁኑ ሰዓት አይችሉም። ከፍተኛ ክትትል የተደረገባቸው ያለ ናቸው። በትግራይ ህዝብ ስም አጭበርብራችኋል። ህዝባችን ፈጅታችኋል። አረመኔያዊ ግፍ ፈጽማችኋል። ህፃናቶቹን አጨማልቃችኋል። ትግል ላይ ሁለት እህትማማቾች እኮ ደፍረህ የገደለ እኮ ነው ስብሐት ነጋ የሚባለው። ሁለት እህትማማቾች የሚደፍር፣ አንዷ ስታረግዝበት አንዷን ለመግደል ስለፈራ ሁለቱንም አስወግድልኝ ብሎ የሚያስወግድ እንደዚህ አይነት ናቸው የትግራይ ህዝብ ግፍ የሚፈጽሙት እነዚህ ሰዎች። ሰዎች እኮ በገመድ አስረው ወደ ውሃ ቦክሬ የሚያስገቡ እኮ ናቸው። ህወሓት የኢትዮጵያ ህዝብ ጠላት ነው። መላው የኢትዮጵያ ህዝብ መንቃት አለብህ። በብሔር በጎጥ ራስን አትጉዳ። በተለይ ትልቁ የኦሮሞና የአማራ ህዝብ መንቃት አለብህ። እንዴ እርስ በርስ አትበላላ። ግለሰቦች፣ ፖለቲከኞች፣ የጎጥ ቡድኖች በከፈቱልህ ቀዳዳ አንተም አትንፋ።
ራስህን ቁመህ ተታገል። ስለ አንድነት፣ ስለ ኢትዮጵያዊነት ዘምር። አንድ ስትሆን ጥቂትም ብንሆን አቅማችን ጠንካራ መሆኑን አትርሳ። ህወሓቶች ጥቂቶች ፈንቅሎች ነን እኛ። ይህን ያደረግነው መጀመሪያ ስንጀምር አይታችሁ እኮ ናችሁ። ጥቂቶች ፈንቅሎች እንቅስቃሴውን ጀመርን። ጥቂት የነበረው በመላው ትግራይ ተሰራጭቶ ምን ያህል አቅም እንዳለን የልዩ ኃይሉ ባለስልጣን የለ ምክትል ባለስልጣኑ የልዩ ኃይል አዛዥ እንዳለ ከስልጣን እስከማባረር አደረስናቸው። ምክንያቱም ፈንቅል ናችሁ በሚል፣ ምክንያቱም ምስጢር ታወጣላችሁ በሚል። የኢትዮጵያ ህዝብ መንቃት አለብን። እርስ በርስ የምንበላላበት ወቅት አይደለም። አሁን ሀገር እናድን። ይህ አሸባሪ ቡድን ተመልከቱት። የኤርትራ መንግስት፣ የኤርትራ ህዝብ ከኢትዮጵያ ህዝብ ጋር በመሆን የእነዚህን ሽብር እያጋለጠ ነው ያለው። ለዚህም ነው ኤርትራ ሊያሸብሩ የሄዱት በአብርሃ የደህንነቱ የአብርሃ ቡድን በሱ ለሽብር የሄደው በቁጥጥር ስር አውሎታል ህዝባቸው። ያ ከፍተኛ ወንጀሎች ተይዘዋል እጁ ላይ፣ ከፍተኛ ሴራዎች እዛ አካባቢ ሊያደርጋቸው የነበሩ በሙሉ በሙሉ በቁጥጥር ስር ውለዋል። ያ ኔትወርክ በሙሉ የሰውየው በቁጥጥር ስር ውለዋል። እያንዳንዳቸው ኔትወርኩ ያልተያዙትም ከገቡበት ገብተው፣ ምክንያቱም እዛ ኤርትራ ውስጥ የሰፈሩትን እየተለቀሙ ናቸው። ይህን ነው የምነግርህ። የህወሓት የሽብር ወንጀል ማለቂያ የለውም። ሀገር ለማፍረስ የማይሰራው ይሄ ስርዓት ሀገር ከማፍረስ ወደኋላ እንደማይል ሺህ ጊዜ ተናግረናል። እኔ እኮ የትግራይ ተወላጅ ነኝ። በቋንቋ ህወሓት ይቀርበኛል። ህወሓት ግን አሸባሪ ቡድን ነው። በኢትዮጵያዊነት ዶክተር አብይ አህመድ ይበልጥብኛል። ገዱ አንዳርጋቸው ይበልጥብኛል። ዶክተር አብርሃም በላይ የአዲግራት ልጅ ይበልጥብኛል። ከጎጥ የነጻ ነቢዩ ስሁል ሚካኤል፣ ሙስጠፌ መሐመድ የሶማሌው ክልል። ይሄን ነው የምንነግርህ። እንዴ መንቃት አለብህ ወገኔ። ዘረኝነት፣ ጎጠኝነት ጥንብ ቆሻሻ ነው። ኢትዮጵያዊነት ከዘር በላይ ነው። ሰው ያደርግሃል። እስኪ ተመልከቱት፣ አሜሪካን ሀገር ያየ ነው። ነጩን ሲደበድቡ አየን። እነዚህ ሰዎች፣ እነዚህ ወጣቶች ይታሰራሉ። ማንም ያድንህ? ማን ያድንሃል? ህግ ያለበት ሀገር፣ ካሜራ በተቀረጸበት ሀገር ራስህን እንዴት ለዚህ አይነት ትጋለጣለህ? ንቃ ወገኔ። ጀዋር መሐመድ ይሁን በቀለ ገርባ ለራሱ ለስልጣኑ እንጂ ለፈጽሞ ለኦሮሞ ህዝብ የሚቆምልህ እንዳይመስልህ። ጀዋር መሐመድ እኮ፣ በቀለ ገርባ እኮ ከህወሓት ጋር ቁጭ ያለ እኮ ነው። ትናንትና ሲገደበድብ የነበረው ኦሮሞን የጨፈጨፉ ጋር እኮ ቁጭ ያለ እኮ ነው በቀለ ገርባ። ሀጫሉ እኮ ይሄን የተናገረው። እንዴት ከህወሓት ጋር ቁጭ ይባላል? የገዛ ወገንን የጨፈጨፈ። አሁንም መንቃት ነው ያለብን። እነዚህ አዲስ አበባ ውስጥ ለማሸበር ሶስት ኮማንደሮችን በቁጥጥር ስር እንደዋሉ ኢሳቶችም ዘግበውታል። ይህን ሙሉ መረጃ ነው ያለን። እነዚህ አሸባሪዎች አሁንም አዲስ አበባ እንደማግራት ለማድረግ ከፍተኛ ስራ እያደረጉ ነበር። ከዚህ በፊት ሁለት የማዕከላዊ ኮሚቴ ተወልደ ገብረ ጻዲቅና ተስፋ ዓለም ይህደጎ የሚባሉት እነዚህ የሀገር ሚስጥር ለሽብርተኞች ማስተላለፍ በወንጀል ተከሰዋል። እነዚህ ሶስቱ ኮማንደሮችም እንደዚሁ የሀገርን በማሸበር በዛው ተመሳሳይ ክስ ነው የተመሰረተባቸው። ሀገር ለማፍረስ ነበር። ማነስሙ ከነዚህ አሳየ እምባዬ እና ገብረ መድህን የሚባለው የጦር መሳሪያው ቤቱ ውስጥ እንኳን ተገኝቷል። እነዚህ ሰዎች ሀገር እያፈረሱ ነው። ንቃ ነው የምልህ ወገኔ። ኢትዮጵያን ለማፍረስ እየጣሩ ነው ያሉት። እኛ ደግሞ እርስ በርስ እንበላላለን። እስከ መቼ የሚለው ጥያቄው አንተ ነው መመለስ የምትችለው ወገኔ። መንቃት አለብህ። በአሁኑ ሰዓት የኤርትራው መንግስት ከኢትዮጵያ መንግስት ጋር በመሆን ኢትዮጵያን ለማዳን ቆመው እስከ ህይወት መስዋዕትነት እየከፈሉ ናቸው። ለዚህም ነው ጀነራል ፊሊጶስ የኤርትራን ልዩ ኃይሎች ሱዳን ውስጥ አስገብቶ እነዚህ የህወሓት አሸባሪዎች እንዳይሸሹ መንገድ የዘጋው። እነሱ ለእኛ ሲሰሩ እኛ እንዴት ዝም እንላለን? ኤርትራውያን ኢትዮጵያ ሀገራችን ነው ብሎ ሲቆሙ አንተ ኢትዮጵያዊ እርስ በርስ ትበላላለህ። መንቃት አለብህ። አሁንም የህወሓት ወንጀሎች ከፍተኛ የደህንነት ሰዎች እየተያዙ ናቸው አለ። ንብረታቸው እያሸግነን ያለው ፈንቅል ፈንቅል አቅም አለው። ለዚህም ነው የየማንን አባት አምጥተው አባቱ ልጅ አይደለም ለማለት ለማስወቀስ፣ እርስ በርስ ለማለያየት፣ ከቤተሰብ ጋር ለማለያየት ህወሓቶች ወርደው ይሰራሉ። ነገ እናቴን ያመጣታል እርግጠኛ ሆኜ መናገር የምችለው ህወሓቶች ዛሬ የየማንን አባት ቴሌቪዥን ሊያቀርቡት ናቸው። ልጅህ አይደለም በል ወይ እንደዚህ ነው በል፣ ልጅህ ከሃዲ ነው በል ሊሉት ናቸው። ተመልከቱት የህወሓቶች ክህደት። ነገ ደግሞ የኔ ቤተሰብ ሂደው ልጄ አይደለም በይ ብሎ እናቴን፣ አባቴ እንኳን ሙቷል፣ መቃብር ውስጥ አያወጡትም፣ ቆፍሮ አያወጡትም። እናቴን ግን እቺ ሽማግሌ ሴትዮ አምጥተው ልጄ አይደለም በይ እንደሚሏት በጣም እርግጠኛ ነኝ።
ህወሓቶች እንደዚህ ናቸው። የነ ኮሎኔል ደመቀ እኮ ትናንትና የምናደርጉ ሁላችን የምናውቀው የኮሎኔል ደመቀ አባት አምጥተው ምን ሲያደርጉት እንደነበር ሁላችን ያየነው ነው። ልጄ ክድሃል ምን ብለሃል ብለው እንዲናገር ጫና ሲያደርጉበት ነው። አሁንም የማነ ወንድሜ የምመክርህ አባት የፈለገ ቢናገር ትልቅ ሰው ናቸው። ሲፈጠር እነሱ ባሉት አይናገሩም። ግን ራስን ማሳመን ያለብህ ታጋይ በፍጹም ህልክ ውስጥ አይገባም። አባትህ አባትህ ነው። እስረኛ ነው፣ የቁም እስረኛ ነው። በህወሓቶች የቁም እስረኛ እንደሆነ አምነህ የፈለጉት እንኳን ቢሉ ምንም እንዳንሰማ። ጀግና ሁሌ ይፈተናል። ይህን ማመን አለብህ። ጀግና ፈተናዎች ይበዙበታል። ለዚህ ነው ፈንቅል አምነህ ስትገባ ጀግንነትህን አምነህ የገባህበት ታሪክ ለመስራት ነው። ታሪክ ስትሰራ ደግሞ ብዙ ፈተናዎች ያጋጥሙሃል። አሁን የማነ ጓደኛ የሚመክርህ እነዚህ ርካሾች ጋር ቦታ አትስጣቸው። አባት የፈለጉ ያርጉት፣ ይጥሩት፣ ጠንክረን እኛ እንታገላለን። እነዛ ተላላኪዎች ግን በሚፈልጉት ቋንቋ እንዲገባቸው እኛ ደግሞ አስፈላጊውን እርምጃ እንወስዳለን። ማድረግ ያለብን ይህ ነው። የእኛ ብልጦች እነሱ ገና ብዙ ነገር ያደርጋሉ። እኛ ደግሞ ታክቲካዊ፣ እነሱ በ old system ሲሄዱ እኛ በሰለጠነው መንገድ በመሄድ ዋጋቸው እናስከፍላቸዋለን። የማነ ይህን ነው የምነግርህ። የዶክተር አብይ በትግርኛ የተናገረው በጣም ቆርጧል። ዶክተር አብይ ከዚህ በኋላ አድምጬዋለሁ። በጣም ደስ ነው ያለኝ። እውነት ለመናገር መስማት አለባችሁ። የዶክተር አብይ የተናገረው ተረጉምላችኋለሁ።
ህዝቢ ትግራይ ዘይሳተፈሉ ናይ ኢትዮጵያ ፖለቲካ እንታይ ዓይነት ፖለቲካ እዩ? ህዝቢ ትግራይ ካብ ምስረታ ኢትዮጵያ ጀሚሩ ክሳብ እዛ እዋን እዚኣ ዘይትካእ ግደ እናተፃወተ ፀኒሑን ሕጂ እውን ይፃወት ኣሎ። ህዝቢ ትግራይ ኣብ ታሪክ ሃገርና
የትግራይ ህዝብ ልክ እንደ ትናንቱ አሁንም ያለምንም ወደኋላ ማፈግፈግ በሀገሩ በኢትዮጵያዊነቱ እየሰራ ያለ ህዝብ ነው። በታሪክ ሀገራችንም የትግራይ ህዝብ ትልቅ ታሪክ ያለው ህዝብ ነው። እነሱ እንደሚያስቡት ሳይሆን የትግራይ ህዝብ እኛ እናውቀዋለን እያለ ያለው።
ንቁህ ተሳታፊ ዘይኮነሉ እዋን ኣይነበረን።
የትም ሰዓት የትግራይ ህዝብ ተሳትፎ ያላደረገበት፣ በኢትዮጵያ ታሪክ ተሳትፎ ያላደረገበት ምንም ነገር የለም ነው የሚለው።
እውን ኣይነብርን። ኣብ መንጎ ውድብ ብልጽግና ዘሎ ርክብ
ሊኖርም አይችልም ብለዋል። ህወሓትና የትግራይ ህዝብ ያለ ርክብ ይለያያል።
ሓቂ እዩ።
ህወሓትና ብልጽግና እውነት ነው በጣም ተለያይተናል እያለ ነው ያለው።
ጥራይ ዘይኮነስ ኣብ እተን ውድባት ዘሎ ኣፈላላይ
እንደ ፓርቲዎች አዲስ የብልጽግናና የህወሓቶች ስለሚለያይ ነው።
ኮይኑ ኣሎ። ትግራይ ናይ ምጉናይ ወይ ድማ ናይ ምጉዳእ ዝበሃል ሓሳብ ፈፂሙ የለን።
ትግራይ የመጉዳት አይደለም የማሰቡ ነገር ራሱ በፈጽሞ የለም ብሏል ዶክተር አብይ። ይሄም ነው የምትናገረው ዶክተር አብይ የትግራይ ህዝብ ከህወሓቶች በላይ ይወደናል ብቻ ሳይሆን ከምንም በላይ መስዋዕት ይከፍልልናል። መስዋዕትም ከፍሏል። ትናንትና እኮ የኤርትራ ጦርነት ጊዜ እኮ የትግራይ ድንበር አይደለም እንደ ሄደው ዶክተር አብይ? ህወሓቶች እኮ አዲስ አበባ ነበሩ ቤተ መንግስት። ዶክተር አብይ አይደለም እንዴ መሳሪያ አንስቶ ሊዋጋ ህይወትን መስዋዕት ያደረገ? መላው ኢትዮጵያ ህዝብ አይደለም እንዴ ጦርነት ለመሞት ለትግራይ ህዝብ መስዋዕት ያደረገልን? ለዚህ ነው የኢትዮጵያ ህዝብን እንወደዋለን ብቻ ሳይሆን ደሜ ነው፣ በብሔሬ ሳይሆን በኢትዮጵያዊነት የምቆመው።
ኢለ እየ ዝኣምን፣ ክነብር እውን ኣይክእልን ዝብል ሙሉእ እምነት እዩ ዘለኒ።
ትግራይ ናይ ምውጋእ ዕላማ ኣለዎም ድዩ?
ትግራይ የመውጋት ዓላማ አላችሁ ወይ ይለዋል።
ህዝቢ ትግራይ ሓሳብ ንመን እዩ ክወግእ?
ለማን ነው የሚወጋው?
መንግስቲ ፌደራል ንክልል ትግራይ?
የፌዴራል መንግስት ለትግራይ መንግስት በምን ምክንያት ነው? የፌዴራል መንግስት እኮ የትግራይ ህዝብ ፍሬ ነው።
ዝወግእ?
በምን ምክንያት ነው የሚወጋው ይላል። ምክንያቱም ህወሓቶች ትወጋላችሁ ብሎ ስለሚናገር ነው ጋዜጠኛው የሚጠይቀው። ምክንያቱም ህወሓቶች የዶክተር አብይ መንግስት ሊወጋን ነው እያሉ እየለፈለፉ ስላለ ነው። ህወሓቶች የትግራይን ህዝብ ከመላው ኢትዮጵያ ህዝብ ለማጣላት ተደጋጋሚ አጀንዳቸው ይሄን ነው። አማራ ሊወርህ ነው፣ ዶክተር አብይ ሊገልህ ነው፣ ዶክተር አብይ እንደዚህ ሊያደርግ ነው እየተባለ ተደጋጋሚ አጀንዳዎች ስለተወራ ነው። ይህ ነው ያለው። ከዚህ በኋላ የህወሓት ነገር አክትሟል የምንላችሁ ያለን መረጃዎች እንደዚህ ናቸው። ጊዜያችሁን አልሻማችሁ፣ አጠር አጠር አድርጌ ልድገምላችሁ። የህወሓት የሽብር ወንጀል በሱዳን መንገድ የነበሩት መንገዶች በሙሉ ከዚህ በኋላ ተዘግተዋል። የትም የትም መንቀሳቀስ አይችሉም። ህወሓት ወደ ሱዳን ይሁን መግባት ይሁን መውጣት አትችልም። ከዚህ በኋላ የህወሓት የደህንነት አብርሃም የሚባለው ኤርትራ ውስጥ እጅ ከፈንጅ ተይዟል። ከፍተኛ ወንጀሎቹ ተጋልጠዋል። ብዙ መረጃዎች ተይዟል። አኩሎ ጊዜ አካባቢ ነው የሄደው። የሄደበትም የሽብር ወንጀል ሊሰራው የኤርትራን ሕዝብ ለመከፋፈል ኢትዮጵያ ውስጥ እንደለመዱት ኤርትራ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አኩሎ ግዛይ ከእኛ ጋር ብትሆኑ፣ ከትግራይ ጋር ብትሆኑ እኛ ኢትዮጵያ እንገዛለን፣ እኛ እንደዚህ እናደርጋለን፣ ከፍተኛ አቅም አለን በሚል እኛ ትግራይ ትግርኛ ሆነን እንደዚህ አድርገን ኢትዮጵያ እናበጣበጣለን በሚል ነበር አጀንዳው። ሙሉ ለሙሉ ከሽፏል፣ ተይዘዋል። እንዳለ ኔትወርኮቱም ተበጣጥሰዋል። ሶስተኛው የትግራይ ልዩ ኃይል አሰልጣኞች ኮማንደር አሳዬ እምባዬ፣ ኮማንደር ገብረ መድህን፣ ኮማንደር ኃይለማርያም ኃይለ ስላሴ አዲስ አበባ ውስጥ በቁጥጥር ስር ውለዋል። በሽብር ወንጀል እውን ተከሰዋል። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው። እንበርታ ወገኖቼ። የማነ ወንድሜ ጠንክር ነው የምልህ። ፈንቅል በፍጹም ማፈግፈግ የለም። ፈንቅሎች ለሀገር፣ ለኢትዮጵያዊነት፣ ለትግራይ ህዝብ መስዋዕት ለመክፈል ቆርጠን ስለተነሳን አሁንም አባትህን የፈለጉ ሊያደርጉት ይችላሉ። አባትህን ብዙ ነገር ሊያሰቃዩ ይችላሉ። በዚህ ወንድሜ መበርታት ነው ያለብህ። እኛ ደግሞ ታክቲካዊ ስልት ተጠቅመን እነዛ ተላላኪዎችና እነዛ ባለስልጣኖች ዋጋቸውን እንዲያገኙ መስራትና መስራት ብቻ ነው የሚጠበቅብን። መጠንከር ነው ያለብን። መላው የኢትዮጵያ ህዝብ እርስ በርስ ከዘረኝነት እንጠንቀቅ። አንድ መልእክት አለኝ። መለስ ብስራት እባላለሁ። የትግራይ ተወላጅ ነኝ። በኢትዮጵያዊነት የማልደራደር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚወስዳቸው ማናቸውም እርምጃ በሙሉ ድምፅ እደግፋለሁ። ከጎኑ ሆኜም የሚፈለገውን መስዋዕትነት እከፍላለሁ። አሁንም ነገም ከነገ ወዲያም እምደግመው ቃሌ ስለሆነ ለኢትዮጵያዊነታችን መስዋዕትነት እንከፍላለን። ማንም ኢትዮጵያዊ ሁልህም ሀገርን የምትወድ ከዶክተር አብይ ጋር በመሆን እነዚህ አሸባሪዎች ከገቡበት ገብቶ ለመያዝ በምናደርገው ታክቲካሊ ስራ ከጎኑ ለመሆን ጥሪዬን አስተላልፋለሁ። እንበርታ። ኢትዮጵያዊነት ከዘር በላይ ነው። ፈንቅል ያሸንፋል።